የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ በጉራጌ ዞን የወልቂጤ ማረሚያ ተቋምንና የወልቂጤ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት የ2017 በጀት የግማሽ ዓመት የስራ አፈጻጸማቸውን ገምግሟል። በዚህም በወልቂጤ ማረሚያ ተቋም በርካታ ጠንካራ ስራዎች ቢኖርም እንደ ተግዳሮት ያጋጠሙ ችግሮችን የማረሚያ ተቋሙ ኃላፊ ኮማንደር ቢስማ ግራኝ ይህንን ብለዋል።
33 ብር የምግብ ሂሳብ ተቀምጧል። ይሄ 33 ብር ሂሳብ ምሳ፣ ቁርስ፣ ራት በአግባቡ ለመመገብ እጅግ በጣም ከሚባለው በላይ ፈተና ውስጥ ያለንበት ሁኔታ ነው። አሁን መመገብ አይደለም ያለው። አብዛኛው ማህበረሰብ እዚህ ውስጥ ያለው ከገበሬው ማህበረሰብ የወጣ ነው፣ ከግብርናው የወጣ ነው። ይሄንን ደግሞ በቴክኖሎጂ ለማስተማር ነገ ወጥቶ ደግሞ ቴክኖሎጂን ተምሮ ደግሞ አገርንም ራሱንም መጥቀም እንዲችል በቂ መሬት ቦታ ሊኖር ይገባል። ተቋሙ ያው ከምታዩት ከዚህ ከአጭር area ውጪ ከራሱ ውጪ ሌላ ቦታ የለውም። ይሄ እንደ ክልል መንግስትም እንደ ዞንም ታስቦበት ለታራሚዎች የግብርናን ቴክኖሎጂ ከማስተማር አንጻር በቂ የሆነ ቦታ ትኩረት ተሰጥቶ ቢታይ የሚል ነገር አለን።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት ወልደሰንበት በክልላችን ያሉ በሁሉም ማረሚያ ተቋማት በተደጋጋሚ የሚነሱት የምግብ ወጪ ጉዳይ አነስተኛ መሆኑ ነው። ይህ ጥያቄያቸውም ተገቢ በመሆኑ በቶሎ ሊፈታ ይገባል ባይ ናቸው።
አሁን ካለው ከገበያ ዋጋ ንረት አንጻር 33 ብር ለሻይም አይሆንም። ይሄ ግልጽ ጉዳይ ነው። ስለዚህ በጣም ያነሳሉ። ይሄን ጉዳይ ደግሞ እኛም አምና በነበረን ጉብኝትም ጭምር በደንብ ስለሚያነሱ አምጥተን ለክልሉ መንግስት እስከ ርዕሰ መስተዳድሩም ድረስ ይሄን አቅርበን ጥናትም ተጠንቶ ቀርቦ አሁን በተቻለ መጠን የክልሉ አቅም ካልሆነ በስተቀር ሀሳቡ ተቀባይነትን አግኝቶ በ process ላይ ያለ ጉዳይ ነው። ይሄ በመንግስት እጅም የተያዘ ጉዳይ ነው።
በወልቂጤ ማረሚያ ተቋም እንደ ችግር የሚስተዋለው የታራሚው ቁጥርና የተቋሙ የመያዝ አቅም አለመመጣጠን በመሆኑ ይህም መፍትሄ ሊሰጠው ይገባል ባይ ናቸው ወይዘሮ መሰረት።
ተቋሙ በጣም ብዙ ታራሚዎች እዛ ይገባሉ። አእምሮ ህመምተኛዎች አሉ፣ ተላላፊ በሽታ ያለባቸው አሉ፣ እናቶች አሉ፣ ከእናቶቻቸው ጋር አብሮ ያሉ ህጻናት አሉ፣ በተለያየ ወጣት ታራሚዎች አሉ። በተለያየ ደረጃ ላይ ያሉ ታራሚዎች ናቸው እዛ ውስጥ ያሉት። እነዚህን ለያይቶ ማሳደር ይፈልጋል በየግላቸው ማለት ነው። ግን ይሄን ለማድረግ ተቋሙ ተቸግረዋል። ይሄን መፍትሄ ለማምጣት ግን የዞኑ መንግስትም ወደ 100,000 ብር ለነሱ ሰጥቷቸዋል። ተባብሮ በዚህ ተቀናጅቶ ሰላማዊ በሆነ መንገድ ማደራቸው በራሱ እኔ አደንቃለሁ።
በወልቂጤ ከተማ የሚስተዋለው የጸጥታ ጉዳይ ለግጭቱ እንደ መነሻ የሚታዩ ጉዳዮች በአፋጣኝ የክልሉ መንግስት መፍትሄ ሊሰጠው ይገባል ይላሉ።
ስለዚህ እነዚህንም ቢሆን ለይተን ይዘን ለምን የሚለውን የጋራ መድረክ ፈጥረን እየተወያየን ነው ያለ ነው። አካባቢዋ ማካለሏ ነች። በቃ እሷ አካባቢ ላይ ያለው ነገር ላይ መንግስት ትኩረት ሰጥቶ አፋጣኝ እርምጃ ወስዶ ለይቶ ቦታ ቦታ ሰጥቶ የጀመርነውን ስራ አጠናክረን ሰርተን እየተሻሻለ መጥቷል። ከዚህ የበለጠ በደንብ አድርገን አረጋግጠን ልማታችን አጠናክረን መስራት ብንችል በሚል እሳቤ ርዕሰ መስተዳድሩ ጭምር ትልቅ ትኩረት የሚሰጡበት ጉዳይ ስለሆነ ይሄን ክልሉ መንግስት የሚፈታውን እሱ ይፈታል። የእናንተን ድርሻ ግን በደንብ ለይታችሁ ተወጡ፣ በጋራ ስሩ።